ጤና ይስጥልኝ የተከበራችሁ ውድ ጓደኞቼ፣ እንደምናላችሁ። ዛሬም እንደተለመደው አንዲት ነገር ለመናገር ነው ወደ እናንተ የመጣሁት በዚህ በአለላ ቲዩብ። ምናልባትም ብዙ ሰዎች ስለ ዩቲዩብ ክፍያ ያወራሉ። ዩቲዩብ ይከፍላሉ አይከፍልም ወይ? በርካታዎቹ ይከፍላል እያሉ እንሰማቸዋለን። እኔ በእርግጥ ተከፋይ አይደለሁም። በእርግጥም ብዙ subscribe የለኝም፣ watch hour ም የለኝም። ነገር ግን አይከፍልም ብዬ ለመደምደም አልችልም። እጅግ በርካታ የሆኑ platform ኦች አሉ የሚከፍሉ። ከነዛ መካከል ዋናውና አንዱ የሚባለው ዩቲዩብ። የዩቲዩብ platform እንደሚታወቀው የተለያዩ አስፈላጊ የሆኑና አማራጭ ያላቸውን በጣም በርካታ content ኦችን ይዘን ከቀረብን የማይከፍልበት ምንም ምክንያት የለውም። ይከፍላል። አዎ ይከፍላል። ይከፍላል ስል ተከፍሎኝ ሳይሆን የተከፈሉ ሰዎችን በማስረጃ አስደግፎ የተናገሩትን ያየሁትንና የሰማሁትን መሰረት አድርጌ ነው። ስለዚህ በዩቲዩብ እጅግ በርካታ ሰዎች ተከፋዮች ነን ይላሉ። ወደፊት እኛም ይሄንን ጉዳይ በተግባር የምናየው የምንመለከተው ይሆናል። እናንተም ዛሬ በዩቲዩብ እንከፈላለን ብላችሁ ስራ የጀመራችሁ ሰዎች subscribe ኣችሁ 1000 ያልደረሰ፣ watch hour ኣችሁ 4000 ያልሞላላችሁ እጅግ በርካታ ሰዎች አላችሁ አለን። እኔም ከዛ መካከል አንዱ ነን። ታዲያ ምንድን ነው መደረግ ያለበት ተብሎ ሲታሰብ አንድ ማድረግ ያለብን ነገር አለ። እርስ በርሳችን መያያዝ፣ እርስ በርሳችን መደጋገፍ። በጣም በርካታ ሰዎች ዩቲዩብ ላይ በግራና በቀኝ ይራወጣሉ፣ ይሄዳሉ፣ ከአንዱ ወደ አንዱ ቤት ይዘላሉ፣ scroll እያደረጉ ይመለከታሉ፣ በርካታ ነገሮችን ያደርጋሉ። ስለዚህ ምንድን ነው ማድረግ ያለብን? አንድ ቤት ውስጥ ቁጭ ብሎ ከሰዎች ጋር መደማመር፣ ከሰዎች ጋር ሰው ቤተሰብ ማድረግ። ቤተሰብ በማድረግ የሚገኘው ጥቅም ምንድን ነው? ትላንትና 1000 ያልሞሉ ሰዎች 1000 ሲሞሉ አይተናል። ምንም subscribe የሌላቸው ሰዎች በጣም በርካታ subscribe ኦችን ሲያገኙ ተመልክተናል፣ አይተናል። ስለዚህ እናንተም ዩቲዩብን መስራት እንፈልጋለን ብላችሁ ካመናችሁ በቅንነት በታማኝነት ሰዎችን subscribe በማድረግ፣ በመደመር፣ ቤተሰብ በማድረግ፣ ቤተሰቦቻቸውን ደግሞ በመመለስ እና ቪዲዮዎቻቸውን በቅንነት በመመልከት አላስፈላጊ የምናባክነውን የሰዓት መግደል በእርግጠኝነት መያዝ ይቻላል እና በሰዓታችን በመጠቀም ራሳችንንም ማሳደግ ሌሎቹም እንዲያድጉ ማድረግ ያስፈልጋል። በይበልጥ ደግሞ በርካታ የሆኑ በዩቲዩብ የሚመክሩ ሰዎች አሉ፣ የሚያስተምሩ ሰዎች አሉ፣ ጠንካራ እንድንሆን ብርቱ እንድንሆን የሚያደርጉን ሰዎች አሉ። ከነሱ መካከል እንግዲህ እኔ አንደኛው ነኝ። ሰዎችን እመክራለሁ። ሰዎችን እንዲህ ብናደርግ መልካም ነው፣ እንዲህ ብንሰራ መልካም ነው እያልኩ እናገራለሁ። በርካታ ሰዎች በእርግጥ የሉም፣ ግን ይመጣሉ፣ ተስፋ እናደርጋለን። ምክንያቱም የሚሰራ ሰው በእርግጠኝነት ዛሬ ላይሳካለት ይችላል፣ ነገ ላይሳካለት ይችላል። ነገና ከነገ በስቲያ ግን ፍንጭ ይመለከታል፣ ወጋገኑን ያያል ብዬ ተስፋ አደርጋለሁና ስለዚህ እናንተም በዩቲዩብ ለመስራት እቅድ ይዛችሁ የተነሳችሁ ሰዎች ወይም ደግሞ ለመስራት ያሰባችሁ ሰዎች ሀሳባችሁን አጠንክራችሁ ለመስራት ቆርጣችሁ የተነሳችሁበትን መርህ በመያዝ እስከ መጨረሻው ድረስ መፋለም መታገል ያስፈልጋል ብዬ አምናለሁ። ትግሉ ደግሞ እንዲህ በቀላሉ እንድንሸነፍ ሊያደርገን አይገባም። ምክንያቱም እኛ ሰዎች ነን። ከመጀመሪያውኑ ወደዚህ ምድር ስንመጣ አሸንፈን የመጣ ነው፣ ብርቱ ሆነን የመጣ ነው፣ ተፋላሚዎች ሆነን የመጣ ነው። በይበልጥ ወደ እናቶቻችን እንኳን ማህፀን ስንገባ ከበርካታ ሴሎች መካከል አሸናፊዎች ሆነን ነው ዛሬ እኛ በሰውነት ደረጃ ላይ ቆመን የምንታየው። አሁን የምትሰሚኝ፣ አሁን የምትሰማኝ ወንድሜ እህቴ፣ አሸናፊ ሆነሽ ነው የመጣሽው፣ አሸናፊ ሆነ ነው የመጣኸው እና ይህንን አሸናፊ ሆነ የመጣህበትን የመጣሽበትን ዓላማ ባለመርሳት ባለመተው ለትልቁ አሸናፊነት ደግሞ ራስን ማዘጋጀት ያስፈልጋል። እንዲህ አድርገን ከሰራን በእርግጠኝነትም ውጤት ይመጣል። ውጤት የአንድ ጀንበር አይደለም። ውጤት የዛሬ ብቻ አይደለም። ውጤት ነገም ከነገ በስቲያ ከዛም ወዲያ ራቅ ባሉ ዓመታት ልናመጣው የምንችለው መሰረታዊ የሆነ ግንባታ ገንብተን ላንወድቅበት ላንመለስበት የምንጓዝበት ዋና መንገድ ነውና በተቻለ መጠን በዩቲዩብ ላይ አሪፍ አሪፍ የሆኑ በቪዲዮዎችን በስልካችን ብቻ ቪዲዮ በመስራት እንደዚሁም ደግሞ ጥሩ ጥሩ content ያላቸውን ሀሳቦችን በመሸጥ ውጤታማ መሆን ይቻላል። ስለዚህ ወዳጆቼ፣ እኔን subscribe ያደረጋችሁኝ ሰዎች የ live ፕሮግራም አለን። ሁልጊዜ ከ4 ሰዓት ጀምሮ እስከ 5 ሰዓት ለአንድ ሰዓት ቁጭ ብለን 10ም አምስትም ሰዎች እናገኛለን። ሀሳባችንን እንሸጣለን። ከሰዎች ጋር ጥሩ የሆነ ወዳጅነትና ቤተሰብነትን እንመሰርታለን። የጋራ ጉዟችን እስከ መጨረሻይቱ ህቅታ ድረስ ሊያድግ በሚችል ሁኔታ አብረን የምንሄድበት ይሆናል። ስለዚህ ደግሜ ደጋግሜ የምናገረው አሁንም ምንድን ነው፣ ዩቲዩብን ሳንሰለች፣ እንደው ወደኋላ ሳንፍረከረክ፣ ሳንደክም በየቀኑ አንዳንድ ቪዲዮዎችን ብቻ load እያደረግን ወይም ደግሞ upload እያደረግን ሰዎች የሚያዩበትን መንገድ ለ8 ደቂቃ፣ ለ10 ደቂቃ፣ ለ12 ደቂቃ እየሰራን ብንለቅ መልካም ነው። ስለዚህ እኔም ዛሬ እላችኋለሁ፣ ይህንን ቪዲዮ የምትመለከቱት ሰዎች በዩቲዩብ ተከፋይ መሆን ይቻላል። አዎ ይቻላል። ዛሬ ላይሆን ይችላል፣ ነገ ላይሆን ይችላል። ከነገ በስቲያ ግን ጥሩ ተከፋዮች ልንሆን የምንችልበትን መንገድ እንይዛለን። አዎ ይህ ጉዳይ አድካሚ ሊሆን ይችላል። አዎ ይህ ጉዳይ እጅግ በጣም አሰልቺ ሊሆን ይችላል። ይህ ጉዳይ እውነትም ወደ ኋላ እንድንመለስ ሊያደርገን የሚችል ሊሆን ይችላል። ይሁን እንጂ እኛ ዓላማችን ተከፋዮች መሆን ነውና አንድ ታላቅ ተቋም ውስጥ ገብተን በእጆቻችን ላይ ባለው ስልክ ውጤታማ ለመሆን ነውና የምንጥረው፣ ሳንሰለች፣ ሳንደክም፣ ወደኋላ ሳንመለስ ወደፊት እየሄድን በየቀኑ የምንጭናቸውን ቪዲዮ ሰዎች እንዲመለከቱልን announce ማድረግ ያስፈልጋል። ቫት የለው፣ ታክስ የለው፣ ቅንነት ብቻ ነው የሚያስፈልገው። ስለዚህ ወዳጆቼ፣ ይህን ቪዲዮ የምትመለከቱ ሁሉ ጓደኞችን ለማግኘት፣ ቤተሰብ ለማግኘት ሁልጊዜ ከ4 ሰዓት፣ ከ3 ሰዓት ተኩል እስከ 5 ሰዓት ባለው ወይም ደግሞ ከ4 ሰዓት እስከ 5 ሰዓት ባለው የ live ፕሮግራማችን ተቀላቀሉን፣ አብራችሁን ሁኑ። ኑና እንደማመር። መደማመር የምትፈልጉ ሰዎች ወደ እኛ ቤት ብቅ በሉ። በጣም በርካታ ሰዎችን ታገኛላችሁ። ይህ announce አይደለም፣ እውነተኛ የተረጋገጠ የ subscribe ማግኛ ስፍራ ነው። ስለዚህ ወዳጆቼ፣ ሳንሰለች ሳንደክም ውጤታማ ለመሆን በበርካታ ዓመታት ውስጥ የምንፈልገውን ነገር ለማግኘት አሁን አንድ ምዕራፍ መጀመር ያስፈልገናል። አብረን ሆነን በጋራ መደማመር፣ ከዛስ ውጤታማ ሆኖ ራስን ለክፍያ ማብቃት። አብራችሁን ሁኑ። እንዳንሰለች ተስፋ አድርገን በምንሄድበት መንገድ ሁሉ ደግሞ እግዚአብሔር ይረዳናል። ሰላም ለሁላችሁ ይሁን። መልካም ጊዜ እመኝላችኋለሁ። ቻው ቻው።